ወሮ በላ ሽፍታ እኮ ነው የመጣው እኮ ይገርማችሁ። በመነኩሴ ቀሚስ ተጠቅሎ የመነኩሴ ቀሚስ የካህን ልብስ እንልበስና ከውስጥ ሰይፋችንን ይዘን ገብተን ከገባን በኋላ እነሱ ሲተኙ እነሱን ገለን ዘርፈን እንወጣለን ብለው ገቡ። በኋላ ባለቤቱ አየ፣ ደነገጠ። እንግዳ ወዳድ ነው። ለዛውም ደግሞ እንግዶቹ ምንድን ናቸው? መነኮሳት እኮ ናቸው። አባቶቼ ብሎ እግራቸው ላይ ወደቀ። ባልና ሚስቱ እየተሻሙ እግራቸውን አጡ። እንግዲህ የሽፍታ እግር ጭቅቅታም ነው፣ አይለቅም። ታውቃላችሁ። ያን ፈትገው መከራቸውን አይተው አጠቡ። እነሱ እግር ሲያጥቡ እግራቸውን አይደለም የሚያዩት እኮ መስኮቱን ነው። በየት በኩል አምልጠን ሰርቀን እንወጣለን። በደርግ ጊዜ ነው በደንብ የማይጠሩት። አሁን ደህና ነው። እሳቸው ተረስተው ሌላ ጠላት ተገኝቷል እና በየጊዜው ጠላት ይቀያየራል ታውቃላችሁ። እና በደርግ ጊዜ እሳቸውን ማንሳት አይፈቀድም ነበር። በእሳቸው ጊዜ ደግሞ ሌሎች መነሳት የማይፈለጉ ደግሞ ይኖራሉ። እኛ አናውቅም። የፖለቲካ ጠባዩ ይሄ ነው። አፄ ኃይለ ሥላሴ ትልቅ ባለውለታ ናቸው ለኢትዮጵያ ቤተክርስቲያን። ይህን መርሳት ወንጀል ነው። የቀድሞ ፕሬዝዳንት አንድ ጊዜ ቤተክርስቲያን ትልቅ በዓል ተደርጎ አንድ ፕሮግራም ላይ አፄ ኃይለ ሥላሴ ሳያነሱ አለፉ ጳጳሳቱ። እሳቸው ተቆጡ። ትልቅ ባለውለታቸው እንዴት ትረሳላችኋል? በቤተ ክርስቲያን ለምሳሌ በዓታን ቤተ መንግስቱ አጠገብ፣ ግቢ ገብርኤልን ቤተ መንግስቱ አጠገብ፣ ስላሴን ቤተ መንግስቱ አጠገብ የተሰሩት ከዛሬ 50፣ 60፣ 70 ዓመት በፊት ስለሆነ ነው። ስለዚህ እነዚህ ሰዎች ባለውለታ ናቸው። ቤተ ክርስቲያን ላሊበላ ቤተ መንግስት፣ የላሊበላ ቤተ መንግስት የሚባል የለም። የላሊበላ ቤተ ክርስቲያን ነው ያለው። እና አብርሃ አጽብሃ ከአክሱም ጽዮን ጀምሮ መላ ኢትዮጵያ ውስጥ ያሉት የውቅር አብያተ ክርስቲያን የዞሩ አሰርተዋል። ነገስታቱ በዘመናቸው እንግዲህ ፍርድ አጉድለው ሊሆን ይችላል፣ ድሃ በድለው ሊሆን ይችላል። ጥፋታቸውን የምናስታውስበት ጊዜ የለንም። ምክንያቱም ከጥፋታቸው ይልቅ የቆየን ስራቸው፣ በጎ ስራቸው። በዚህ ዘመን ክርስቲያኖች ሶስት ነገሮች ማስተባበር ይኖርባቸዋል። አንድ እውቀታቸውን፣ ሁለት ጊዜያቸውን፣ ሶስት ሰውነታቸውን። እነዚህ ሶስት ነገሮች አስተባብረን ካልተሰለፍን በስተቀር እየመጣ ያለው ወጀብ፣ እየመጣ ያለው ማዕበል መርከቧን ምናልባት ቤተ ክርስቲያን ክርስቶስ የመሰረታት ስለሆነች ትቀጥላለች ብለን ልናምን እንችላለን። ፈተናው ግን እኛን ሊያንገዳግደን ብቻ ሳይሆን ሊጥለንም ይችላል። እንደምታውቁት ትልልቅ አብያተ ክርስቲያናት ዛሬ ስላሴን እኛ ለማደስ ይህን ያህል ውጣ ወረድ የምንደክምበትን የስላሴ ቤተ ክርስቲያን ያሰሩት ማን ናቸው? ማን ናቸው? ጥሯቸው በደንብ። ኧረ ግድ የላችሁም። በደርግ ጊዜ ነው በደንብ የማይጠሩት። አሁን ደህና ነው። እሳቸው ተረስተው ሌላ ጠላት ተገኝቷል እና ብዙ ትኩረት የለውም። በየጊዜው ጠላት ይቀያየራል ታውቃላችሁ። እና በደርግ ጊዜ እሳቸውን ማንሳት አይፈቀድም ነበር። እና በእሳቸው ጊዜ ደግሞ ሌሎች መነሳት የማይፈለጉ ደግሞ ይኖራሉ። እኛ አናቅም። የፖለቲካ ጠባዩ ይሄ ነው። እና ዙሮ ዙሮ ግን አፄ ኃይለ ሥላሴ ትልቅ ባለውለታ ናቸው ለኢትዮጵያ ቤተክርስቲያን። ይህን መርሳት ወንጀል ነው። ይህን መርሳት ወንጀል ነው። ምክንያቱም ምስካየ ኅዙናን የሰራ ማን ነው? እሳቸው ናቸው። የቀድሞ ፕሬዝዳንት አቶ ሽማግሌው ባለፈ ያረፉት እሳቸው ሲናገሩ አንድ ጊዜ ቤተ ክርስቲያን ትልቅ በዓል ተደርጎ አንድ ፕሮግራም ላይ አፄ ኃይለ ሥላሴ ሳያነሱ አለፉ ጳጳሳቱ። እሳቸው ተቆጡ። ትልቅ ባለውለታቸው እንዴት ትረሳላችሁ አሉ። በቤተ ክርስቲያን ለምሳሌ በዓታን ቤተ መንግስቱ አጠገብ፣ ግቢ ገብርኤልን ቤተ መንግስቱ አጠገብ፣ ስላሴን ቤተ መንግስቱ አጠገብ የተሰሩት ከዛሬ 50፣ 60፣ 70 ዓመት በፊት ስለሆነ ነው። ስለዚህ እነዚህ ሰዎች ባለውለታ ናቸው። ቤተ ክርስቲያን ላሊበላ ቤተ መንግስት፣ የላሊበላ ቤተ መንግስት የሚባል የለም። የላሊበላ ቤተ ክርስቲያን ነው ያለው። እና አብርሃ አጽብሃ ከአክሱም ጽዮን ጀምሮ መላ ኢትዮጵያ ውስጥ ያሉት የውቅር አብያተ ክርስቲያን የዞሩ አሰርተዋል። ነገስታቱ በዘመናቸው እንግዲህ ፍርድ አጉድለው ሊሆን ይችላል፣ ድሃ በድለው ሊሆን ይችላል። ጥፋታቸውን የምናስታውስበት ጊዜ የለንም። ምክንያቱም ከጥፋታቸው ይልቅ የቆየን ስራቸው፣ በጎ ስራቸው አብያተ ክርስቲያናቱ ናቸው። እና በእውነት የንጉሱን ነፍስ ይማርልን። እንግዲህ የተራረፉ ዝርዮቻቸውም ካሉ በሕይወት ይጠብቅልን። እንግዲህ እነዚህ አብያተ ክርስቲያናት በዛ መጠን አሁን እንዴት እንደተሰራ የስላሴ ቤተ ክርስቲያን የወንበሩ አቀማመጥ ስዕሉን እኔ አንድ ትልቅ ታዋቂ ሰዓሊ የማውቃቸው አሉና ሲነግሩኝ እንዴት አድርጎ አስቦ በጥንቃቄ እንደተሰራ በጥንቃቄ እንዴት እንደተገነባ ሲነግሩኝ በጣም ገርሞኛል። አሁንም እድሳት በሚደረግበት ጊዜ እንደዚህ አብያተ ክርስቲያናትን ማደስ በጣም ከባድ ነው።
መደበኛ ቅርጻቸውን ሳይቀይሩ፣ መሰረታዊ እንትናቸውን ሳይቀይሩ ለማደስ ብዙ ጭንቀት አለበት ይላሉ ባለሙያዎቹ ሲናገሩ። እና በእውነት ምእመናን፣ እኔ የምመክራችሁ ምክር ይህን ዘመን ለመሻገር ከፈለግን፣ ይህን ዘመን ለማለፍ ከፈለግን ያለው ብቸኛ አማራጭ መተባበር ነው፣ መደማመጥ ነው። ስንት ነገሮች እናስተባብራለን? ገንዘባችንን፣ ጊዜያችንን፣ እውቀታችንን። እውቀታችን፣ እነዚህ ሶስቱ ነገሮች ሲደመሩ ውጤታቸው ምን ይሆናል? ግንባታ ይሆናል፣ እድገት ይሆናል፣ ብልጽግና ይሆናል፣ ሀብት ይሆናል። በነፍስ መንግስተ ሰማያት እንገባለን፣ በስጋችን የተስተካከለ ኑሮ እንኖራለን። እንደምታውቁት ሰሎሞን ቤተ መቅደሱ፣ እየሰማችሁ ነው? አይዟችሁ፣ አላስረዝምም። ልትሰጡ ነው የመጣችሁ፣ ልትሰሙ አይደለም አውቃለሁኝ፣ ግን በግድ ተባበሩኝ፣ ጆሮአችሁን ተባበሩ። ደህና ዋላችሁ። እና ታውቁታላችሁ፣ ዳዊትና ሰሎሞን የእስራኤል ነገስታት ናቸው። ሀብታሞች ናቸው፣ አዋቂዎች ናቸው፣ ባለስልጣኖች ናቸው። እና እነዚህ ትልልቅ ባለስልጣኖች ነገስታት ያሳሰባቸው ቤተ መንግስታቸውን በወርቅ በብር ገነቡ፣ በዘግባ በጽድ ገነቡ፣ አሳምረው አስውበው አስጊጠው ገነቡ። ዳዊት አንድ ቀን በዛ ባማረ በተዋበ በተጌጠ ቤተ መንግስት በወርቅ ወንበር በወርቅ ዙፋን እየተቀመጠ በወርቅ ሰሃን ኩባያ እየበላ እየጠጣ ሙሉ ረፍት ላይ በሆነበት ጊዜ ምን አስታወሰ? ይሄ ለዚህ ቤተ መንግስት ያበቃኝ፣ ከበግ እረኝነት የህዝብ እረኛ ያደረገኝ፣ ከበጎች ጉረኖ ወደ ቤተ መንግስት ያስገባኝ፣ አባቴ ወንድሞቼ ሲንቁኝ ሲያገሉኝ እግዚአብሔር ይበቃል ብሎ ቀብቶ የሾመኝ የእግዚአብሔር ታቦት በአሮጌ ድንኳን ውስጥ ነው ያለው። ስለዚህ የእግዚአብሔር ቤት መሰራት አለበት ብሎ አመለከተ። እግዚአብሔር ደግሞ መልስ ሰጠ። የለም፣ አኮ አንተ ዘተሐንጽ ሊተ ቤተ፣ ቤቱን የምትሰራልኝ አንተ አይደለም፣ አላ ወልድከ ዘይወፅእ እምሐቌከ ውእቱ የሐንጽ ሊተ ቤተ፣ ከአብራክህ የሚከፈለው ልጅ ነው የሚሰራው ብሎ ለሰሎሞን ቤተ መቅደሱን የማነጹን መብት ለማን ሰጠ? እግዚአብሔር ለሰሎሞን ሰጠ። የሚገርማችሁ ግን እዚህ ላይ በጣም የዳዊትን ልባምነት፣ አስተዋይነት፣ ቅንነት የሚያስረዳ ምን እንዳለ ታውቃላችሁ? በቃ እኔ መስራት ካልቻልኩኝ ምን ይደረግ አላለም። በቃ መስራት ካልቻልኩኝ እኔ ቢያንስ የሚሰራበትን ቦታ የሚሰራበትን ቁሳቁሱን አሟልቼ ልሙት አለና ወርቁን፣ ብሩን፣ እንጨቱን አከማችቶ ብረቱን አከማችቶ የሚሰራበትን ቦታ መርጦ አጽድቶ ለሰሎሞን አስረከበ። ከዛ ሰሎሞን ደግሞ ቤተ መቅደሱን ሰራ። አታውሩ ብያለሁ። ኧረ እዚህ ጋር ገንዘብ እየሰጡ ከሆነ ችግር የለም። ዝም ብሎ የምታወሩ ከሆነ ግን ጊዜ አታቃጥሉብን። እና እንግዲህ ቅድም እንደነገርኳችሁ ያ ሰሎሞን ያሰራው ቤተ መቅደስ እስካሁን ድረስ የማን ቤተ መቅደስ? የሰሎሞን ቤተ መጠሪያ ሆነ ማለት ነው። የአዲሷ ቤተ ክርስቲያን ደግሞ በዋናነት ክርስቶስ በደሙ ነው የመሰረታት፣ በችንካር ነው የመሰረታት። አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያንን እሰራታለሁ፣ የገሃነም ደጆች አይበረታቱባትም። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል፣ የመንግስተ ሰማያትን ቁልፍ ሰጥቻለሁ ብሎ ጴጥሮስ የተሾመባት ምድራዊቱ፣ ሰማያዊቱ፣ ጊዜያዊቷ፣ ዘላለማዊቷ ቤተ ክርስቲያን ደግሞ የሐዲስ ኪዳኗ ናት። እንግዲህ ቤተ ክርስቲያናችን ለእኛ ሶስት ነገራችን ናት። ባለፈውም ተናግሬያለሁ። ክርስትና ስንነሳ መከበሪያችን፣ ስናገባ መሞሸሪያችን፣ ስንሞት መቀበሪያችን ናት። ስላሴ ጓሮ እኮ ስንት ጀነራል፣ ስንት ዶክተር፣ ስንት ዝነኛ ሰው ተቀብሯል አይደለም? እነዛ ዝነኞች እነዛ ባለስልጣናት ከሞቱ በኋላ ቤታቸው ተቀብረዋል? አልተቀበሩም። ሬሳችንን ዓለም የተጸየፈውን ሬሳ ተቀብላ ቀድሳ ፈታ ጸለያ ለፈጣሪዋ በምጽአት የምታስረክበው ማናት? ቤተ ክርስቲያን ናት። እንግዲህ እንስራ እያልን ያለነው ይህንን ነው። እንግዲህ በዚህ መጠን ከተጎተጎታችሁ ትሰጣላችሁ ብለን ተስፋ እናደርጋለን። እንግዲህ 400,000 ብር ደርሷል ስዕሉ። እውነት ብዙ ጉዳይ እንዳለባቸው እናውቃለን። የኑሮውን ጫና እናውቀዋለን። ምንም እኛ መላእክት አይደለንም፣ ሰማይ አይደለም ያለነው። እናንተ በምትውሉበት እንውላለን። የኑሮ ውድነቱ እናንተ ቤት በር እንዳንኳኳ እኛ ቤት ከፍቶ ገብቷል። አንዳንድ ሀብታሞች ቤት ገና እያንኳኳ ነው። እኛ ቤት ከፍቶ ገብቶ አብሮ ነዋሪ ሆኗል። ደባል ነው እኛ ቤት። ምናልባት ሀብታሞቹ ገና እያንኳኳ ነው ብላችሁ ልታስቡ ሊሆን ይችላል። ድሆቹ ቤት ግን ገብቶ አስወጥቷቸው እሱ ነዋሪ ሆኗል። ደግሞ ይገርማችኋል። በጣም የኑሮ ውድነቱ እኔ የኢትዮጵያ ሕዝብ ጠንካራ መሆኑ የተለካበት ይሄ ዘመን ነው። በዚህ ዘመን እየራበው እየጠማው መስጊድ ብትሄዱ መስጊዱን አጥለቅልቆታል። እዚህ ብትመጡ ቤተክርስቲያን ብትመጡ ቤተክርስቲያን አጥለቅልቆታል። ሲዘምር የሚሰማ እንደዚህ የኑሮ ውድነት አሜሪካውያን ቢገጥማቸው ዋይት ሀውስን አይደለም ወደ ሰማይ ራሱ ሚሳይል ይተኩሱ ነበር። የኢትዮጵያ ጨዋ ሕዝብ ነው። ስነ ምግባር ያለው ሕዝብ ነው። ግብረ ገብ ያለው ሕዝብ ነው። አስቦ የሚኖር ሕዝብ ነው።
በዚህ ኑሮ ውድነት እኮ እዚህ ጎረቤት በደንብ እየተበላ እዛው ከጎረቤት እኮ አንገቱን ደፍቶ የሚያድር ረሀብተኛ እኮ አለ አይደለም። ስነ ምግባር ያለው እግዚአብሔርን የሚፈራ ሕዝብ ስላለ እንጂ አንተ እየበላህ እሱ የሚራብበት እኮ ምክንያት የለም። ታላቁ ሊቅ ዮሐንስ አፈወርቅ እኛ ተረዳዱ ያልነው እንድትጸድቁ ብቻ አይደለም እንዳትባሉ ጭምር ነው ይላል። እየሰማችሁ ነው። ትንሽ ሀብታሞች ካላችሁ አብሉን፣ ካላበላችሁን እንበላችኋለን ነው ቻይንኛው። እየሰማችሁ አካፍሉ፣ ስጡ፣ የተራበ አብሉ፣ የተራቆተ አልብሱ፣ ቤታችሁ ይጠበቃል። ዮሐንስ አፈወርቅ አንድ ሀብታም ገንዘቡን ሲሰጥ ቤቱን እያስጠበቀ ነው ይላል። በዚህ በመጽሐፍ በስንክሳር ላይ ይገርማቸዋል። ሁለት ባልና ሚስት ሀብታም በጣም ሀብታሞች ነበሩና ግን በራቸው ክፍት ነው ለድሃ፣ ለመነኩሴ፣ ለካህን፣ ለድሃ ክፍት ነው፣ ይረዳሉ። እና ሌቦች እንዴት እንዝረፋቸው ብሎ ተማከሩ። ቀን እንዳይሄዱ ዙሪያውን ያለው ሕዝብ ቤቱን ይጠብቃል። ዘበኛ የለውም ቤቱ። ዙሪያውን ያለው ድሃው ሕዝብ ዘበኛ ሆኖ ይጠብቃል። በኋላ ምን ዘዴ ፈጠሩ? የለም እነዚህ ባልና ሚስቶ እየሰማችሁ ነው፣ መንፈሳውያን ናቸው። መነኩሴ ካህን ይወዳሉ። ስለዚህ ከላይ የመነኩሴ ቀሚስ የካህን ልብስ እንልበስና ከውስጥ ሰይፋችንን ይዘን ገብተን ከገባን በኋላ እነሱ ሲተኙ እነሱን ገለን ዘርፈን እንወጣለን ብለው ገቡ። ህዳር 14 13 ቀን በተጻፈ ስንክሳር ነው የምላችሁ። አስከናፍርና ማርታ ይባላሉ ባልና ሚስቱ። ከዛ በኋላ ሌቦቹ 13 ናቸው። መጡና እበር ላይ ተቀመጡ። በኋላ ባለቤቱ አየ፣ ደነገጠ። እንግዳ ወዳድ ነው። ለዛውም ደግሞ እንግዶቹ ምንድን ናቸው? መነኮሳት እኮ ናቸው። አባቶቼ ብሎ እግራቸው ላይ ወደቀ። 12ቱ ሐዋርያት ናቸው። አንዱ ጌታ የቱ ነው ንገሩኝ አለ። ወሮ በላ ሽፍታ እኮ ነው የመጣው እኮ ይገርማቸው። በመነኩሴ ቀሚስ ተጠቅሎ በኋላ ገቡ ቤት። በኋላ ባልና ሚስቱ እየተሻሙ እግራቸውን አጠቡ። እንግዲህ የሽፍታ እግር ጭቅቅታም ነው አይለቅም፣ ታውቃላችሁ። ያን ፈትገው መከራቸውን አይተው አጠቡ። እነሱ እግር ሲያጥቡ እግራቸውን አይደለም የሚያዩት እኮ መስኮቱን ነው። በየት በኩል አምልጠን ሰርቀን እንወጣለን ነው። ከዛ በኋላ እጣቢውን ወሰደና እንዴ 13 አባቶች የታጠቡበት ውሃ ዝም ብሎ ይደፋል እንዴ አለና ያንን ውሃ ከብዙ ዓመት ጀምሮ አልጋ ላይ ተጣብቆ የሚኖር በሽተኛ ልጅ ነበር። ወሰደና ደፋው። ልጁ አፈፍ ብሎ ብድግ። ሰውየው ደነገጠ። አረ አባቶቼ እኔ ኃጢአተኛ ነኝ፣ እንደ እናንተ አይነት ቅዱሳን ቤት ልትገቡ አይገባችሁም ብሎ ቁጭ። ሽፍቶቹ በበኩላቸው ብርግግ፣ ቀልባቸው ተገፈፈ። እነሱ ለሌብነት እኮ ነው የመጡት። ማታ ሰው ሲተኛ መስኮት ሰብረው ብር ዘርፈው ሰው ገድለው ሊሄዱ ነው የመጡት። እነዚህን ሰዎች ያ ሰውዬ ማረካቸው። በኋላ እንደገና ደነገጡ። ምንድን ነው የተፈጠረው? ኧረ ይሄ ልጅው 30 ስንት ዓመት አልጋ ላይ ተጣብቆ የሚበላው በሰው እጅ የሚጸዳዳው በሰው እጅ እያገላበጥ ነው፣ በሞትና በሕይወት መካከል ነበረ። እጣቢያችሁን ወስጄ ስደፋበት አፈፍ ብሎ ተነሳ ብሎ ነገራቸው። በኋላ 13 ሽፍታ ወለቅ ያደረጉታል። ለካ ከውስጥ ዳዊት አይደለም ያለው ሰይፍ ነው ያለው። ኧረ እኛ የመጣ ነው ልንዘርፍ ነበር ይቅር በለን ብለው ጫማው ላይ 13ቱ ሁሉ ተላጭተው መንኩሰው 13ቱ ሽፍቶች 13 ጻድቃን ሆኑ፣ ቅዱሳን ሆኑ። አያችሁ፣ እንደዚህ ነው መለወጥ ይቻላል። ክፉ ሰዎችን መለወጥ ይቻላል። አመፀኞችን መለወጥ ይቻላል። ነጭናጫ ባልሽን በመነጫነጭ አትመልሹ፣ በመሳደብ አትመልሹ፣ በሙግት አትመልሹ። የእኔ ፍቅር በማለት ግን አንበሳውን ታገርሚዋለሽ፣ ነብሩን ታለሰልሸዋለሽ። አያቸው፣ እነዚህ ሽፍቶች የለወጣቸው ማን ነው? ማን የለወጣቸው? ኧረ እግዚአብሔር አይደለም። የሰውየው መልካም ስራ ነው። ድሃ ያበላል፣ ያጠጣል። ገንዘቡ ሰይፍ አጥር ሆነችለት፣ ምሰሶ ሆነችለት። የሚጠብቅህ ምን ይላል መጽሐፍ ቅዱስ? አያንቀላፋም። ጠበቀውና ገንዘብ ያላችሁ አባቶች ገንዘብ አውጡና ቤተ ክርስቲያናችን አድሰን እንጽደቅ፣ እንቁረብ፣ ክርስትና እንነሳ፣ እንክበርበት፣ እንቀበርበት፣ እንሞሸርበት እያልናችሁ ነው። እኛ ገንዘብ የለንም፣ ግንዛቤ ነው ያለን፣ ሰጥተናችኋል። የእናንተ ገንዘብና የእኛ ግንዛቤ ሲጋባ ደግሞ ጽድቅ ይወልዳል ማለት ነው። ገንዘብ አምጡ፣ ግንዛቤ ይሄው፣ ይጋቡ።